ኢትዮጵያ ባለፉት ዓመታት የምግብና የስነ ምግብ ዋስትናን ለማረጋገጥ የሚያስችሏትን ሰፋፊ የግብርና ልማት ስራዎች በማከናወን ላይ ትገኛለች። በዚህም በግብርናው ዘርፍ ውስጥ የሚተገበሩ ፕሮግራሞች፣ ፕሮጀክቶች እንዲሁም ስትራቴጂዎች ስርዓተ ምግብ ተኮር እንዲሆኑ ተደርገዋል። የመስኖ ስንዴ ልማት ኢኒሼቲቭ ከዝናብ ባለፈ ስንዴን በመስኖ በማልማት ምርታማነትን በእጅጉ ማሳደግ እንደሚቻል ያሳየ ተሞክሮና በዚህ ረገድ የሚጠቀስ ቀዳሚ ተግባር ነው።
ግብርናዎች መጥቶ እንደዚሁ አስተምሮን አሰልጥነውን እንድንሰራ አድርጎን ነው የጀመርነው እንጂ ከዛ በፊት ስንዴ በጋ ይሆናል የሚባል ነገር ሰምተንም አይተንም አናውቅም። እኛ እንደውም ሲመክሩን እነዚህ አበዱ ወይ እንዴት እንደዚህ ይሉናል ብለን ነበር ማለት ነው። ቀጥታ የገባሁት 2013 እኔ ነኝ የገባሁት። ትርፋማ ሆኜ ነው የወጣሁት በአንድ አመት ጥሩ አጋጣሚ ሆኖ 2014 እንደዛው ትርፋማም ነኝ ተጠቃሚም ነኝ።
ከገቢያችን አንጻር ባሻገር ደግሞ በሀገሪቷ ደረጃ ራሱ የህልውና ጉዳይ ሆኖ ነው ያገኘነው ማለት ነው። ይሄ የነጻነታችን ያስከበረ፣ ድሮ ከውጭ ሀገር ነበር import ሆኖ የሚገባው ስንዴ፣ አሁን ግን እንደዚህ አልምተን ወደ ውጭ ራሱ ኤክስፖርት ማድረጋችን ያረጋገጥንበት ልዩ እንትን እገዛ ነው ብዬ ነው የማስበው።
የማይቻል የሚመስለው ነገር አሁን ሁሉም ተቀብሎት በየተለያዩ የሀገሪቷ ክፍሎች ውስጥ እንግዲህ ከዚህ በፊት የማያመርቱ አካባቢዎች ስንዴ እንዴት ይሆናል የሚሉ አካባቢዎች እንዳውም እሳቤውም አልነበረም። በበጋ ወይም በ irrigation ወይም በመስኖ እንዴት ነው ስንዴ የሚመረተው በሚባል ደረጃ ነበረ። አሁን እንግዲህ ነገሮች ተለውጠው ሀገሪቷ በዛ ደረጃ አሁን ባለችበት ደረጃ ላይ ደርሳለች። የበጋ መስኖ ጥሩ እመርታ እያሳየ ወደፊት እየሄደ ነውና ይሄ ይበል የሚባል አካሄድ አለ።
Import እናደርግ ነበር ስንዴ፣ ግን ይሄንን የ wheat initiative ከተጀመረ ወዲህ ሀገራችን import ማድረግ አቁማለች። ስለዚህ በበጋ በመስኖ ስንዴን ማምረት በተለይ ለምግብ ሉዓላዊነት፣ በምግብ ራሳችንን ለመቻል የራሱ የሆነ ትልቅ ቁልፍ ሚና አለው ማለት ነው። ይሄ ደግሞ ያው በመንግስትም ተይዞ እየተሰራበት ነው የሚገኘው። በቀጣይም ተጠናክሮ የሚቀጥል ነው የሚሆነው።
በመስኖ የስንዴ ልማት የተገኘውን ምርጥ ተሞክሮ በመውሰድ በግብርና ልማት ልዩ ትኩረት ሰጥቶ ከተሰራባቸው ሰብሎች መካከል ሩዝ ይጠቀሳል። ይህም ከውጭ የሚገባውን የሩዝ ሰብል በሀገር ውስጥ ምርት የመተካቱን እቅድ ለማሳካት አበረታች ውጤት አሳይቷል።
Ruuzii kana akkuma isin argaa jirtan kana naannoo hektaara 50 mataa።
እንደምታዩት 50 ሄክታር መሬት ላይ ሩዝ እያመረትን ነው። በእርግጥ በዚህ አካባቢ ሩዝ ቀደም ብሎም በትንሹ ይመረት ነበር። አሁን ግን በተጀመረው initiative በሰፊው እያለማን ነው።
Dachaa dabalaara malee qannasaa hin jiru jechuudha.
ሩዝ እንግዲህ የኛ አይደለም፣ ከውጭ ነበር import የምናደርገው ከዚህ በፊት። በተወሰኑ አካባቢዎች ብቻ limited ነበር፣ የተወሰነ ነበረ። ዋነኛው ነገር ምንድነው? ትኩረት መስጠት ነው። ሩዝ አሁን ኤዥያ ውስጥ እንደሚመረተው አይነት ሩዝ ላይሆን ይችላል። የ midland ሩዝ የሚባል አለ። Already ጅማ አካባቢ በከፍተኛ ደረጃ ይመረታል። አሁን ተጀምሯል። በ midland dry land ማን ወይም ደረቅ አካባቢ የሚመረቱ የሩዝ variety ዎች አሉ። ኢሉባቦር ላይ ያለ፣ ጅማ አካባቢ የተወሰኑ ወረዳዎች ላይ በከፍተኛ ደረጃ የተኬደበት ነው። ጋምቤላ አካባቢ ጥሩ የሆነ ስነ ምህዳር አለ። Agro ecology ው የሰጠ ነው።
የሌማት ትሩፋት በልዩ ሁኔታ የእንስሳት ልማት መንደሮች ተመስርተው የተቀላጠፈና ምርታማ የሆነ የእንስሳት ልማት አሰራር እንዲኖር ያስቻለ initiative ነው። ዜጎችም በተግባር ተጠቃሚነታቸው መልከ ብዙ ሆኖ ተገልጦበታል።
አሁን እንደምታዩት ቆስጣ አለ፣ ቲማቲም፣ ድንች፣ ጥቅል ጎመን፣ ሸንኮራ፣ በቆሎ ይመረታል። ከፍራፍሬዎች ደግሞ እነ ፓፓዬ፣ ማንጎ፣ ዘይቱና፣ አቮካዶ፣ apple አለን። እንደገና ደግሞ ያው እንደምታዩት የአሳ እርባታ አለ። ከዛ ውጭ ደግሞ ዶሮ እርባታ ያው በወረዳው አማካኝነት ነው የተዘጋጀው። ይሄ ቤት ከተሰራ በኋላ ያው እዛ ውስጥ ደግሞ 300 ዶሮች አስገብተን ያው እንቁላል ምርት አሁንም ለግቢ ማህበረሰብ ነው። 126 ከዚህ አሉ። ከዛም እንደዚሁም ከ elementary ውም አሉ፣ ከጤና ጣቢያም እየመጡ ፍጆታቸውን ከዚህ ነው የሚወስዱት። ከውጭ አይገዙም።
በሀገር ደረጃ ያለብንን የስርዓተ ምግብ ወይም የ nutrition መጓደል ችግር ሊፈታልን ይችላል ተብሎ ከሚታመንበት አንደኛው ይሄ ነው። ምክንያቱም በተፈጥሯቸው የእንስሳት ተዋጽኦ ምግቦች ወተትና እንቁላልን ጨምሮ ከፍተኛ የሆነ የንጥረ ነገር ይዘት አላቸው። ስለዚህ ለሕፃናት፣ ለእናቶች፣ ለመላው ሕብረተሰብ እነዚህን ማቅረብና ተደራሽ ማድረግ እስከተቻለ ድረስ በሀገር ደረጃ ያለብንን ይሄ የ nutrition መጓደል ወይም የስርዓተ ምግብ መጓደል ችግር ይህንን ሊቀርፍልን ሊቀንስልን እንደሚችል በደንብ ይታመናልና እዚህ ላይ ያው ስራዎች እየተሰሩ ይገኛሉ ማለት ነው።
የምግብ ስርዓት አጀንዳ መሬት ሊነካ የሚችለው የምግብ ምርትና ስርጭትን ጨምሮ አጠቃላይ ሂደቱን ሀገራት በራሳቸው የመወሰን አቅም ሲኖራቸው ነው። ለዚህ ደግሞ ቁልፍ ጉዳዩ ማምረት ወይም ግብርና ላይ አተኩሮ መስራት ነው።
በቤተሰብ ደረጃ የምግብ ሉዓላዊነትና የስነ ምግብ ሉዓላዊነት ከማረጋገጥ አንጻር፣ እንደ አገር ደግሞ የምግብ ሉዓላዊነትን ከማረጋገጥ አንጻር እነዚህ የተወሰዱ የግብርና initiative ኦች ቀላል የማይባል አስተዋጽኦ አላቸው ማለት ይቻላል። እንደዚሁም ምርታማነት በጣም ጨምሯል። ምርታማነት በዚህ በንጥረ ነገር የበለጸጉ ምግቦች እንግዲህ በዚህ በልማት ትሩፋት በተለያዩ initiative ኦች እሱ ብቻ ላይሆን ይችላል፣ ከፍተኛ ውጤቶች እየተገኙ ነው ያሉት በገጠርም በከተማ።
እነዚህ በሙሉ በተለይ በኢትዮጵያ ለተያዘው የምግብ ስርዓት ሽግግር ከፍተኛ አስተዋጽኦ ሊያደርጉ የሚችሉ ናቸው ማለት ነው እና እነዚህን ጠቀስኩኝ እንጂ ለምሳሌ ሌሎችም አሉ። ለምሳሌ አቮካዶ ላይ ማየት እንችላለን። አቮካዶ አሁን በሰፊው እንደ ሀገር እየተሰራበት ይገኛል። ከሀገር ውስጥ ፍጆታም አልፎ ለውጭ ኤክስፖርት ማድረግና የውጭ ምንዛሪ ማግኘት የቻልንበት ትልቁ ስራ ነው ማለት ነውና በፍራፍሬውም በአትክልቱም ዘርፍ እንደዚሁም ደግሞ በእነዚህ በትልልቅ የአዝርዕት አይነቶች እና የእንስሳት ተዋጽኦ ላይ ያሉ የተለያዩ ፕሮግራሞች፣ initiative ኦች በተለይ የኢትዮጵያን የምግብ ስርዓት ለማሸጋገር ከፍተኛ አስተዋጽኦ ያደርጋሉ ማለት ነው።
የግብርና ምርትና ምርታማነትን በመጨመርና በምግብ ራስን ለመቻል ከሚደረገው ጎን ለጎን የምግብና ስርዓተ ምግብ ዋስትና መጓደል ችግርን ለመቅረፍ የተጀመረው ስራ ተጠናክሮ መቀጠል እንዳለበት ተጠቁሟል። ለዚህ ደግሞ ሁሉም ክልሎች በጋራ ሊተጉ ይገባል ተብሏል።